ዛሬ የምናየው አማርኛ ጽሁፍን ከፈለግነው ቦታ ላይ መጠቀም የሚያስችለንን ሶፍትዌር እንዴት ከኢንተርኔት በነፃ ማውረድ እና መጫን እንደምንችል እናያለን። ለምሳሌ አማርኛ ጽሁፍን ከፌስቡክ ላይ እንዴት መጠቀም የሚያስችል፣ ከኢንስታግራም ላይ፣ ከቴሌግራም ላይ፣ ከፈለግነው ላይ አማርኛ ጽሁፍን ለመጻፍ የሚያስችለን ሶፍትዌር አለ። እሱን ሶፍትዌር ከኢንተርኔት እንዴት ነው በነፃ ማውረድ የምንችለው የሚለውን ነው። ስለዚህ ከኢንተርኔት ጎግል ላይ እንገባና Keyman ብለን እንጽፋለን። Then enter key ን press ስናደርግ "Keyman type the world in your language" ይላል። እዚህ ጋር click እናደርጋለን። Then እዚህ ጋር የተለያዩ ሜኑዎች አሉ። እዚህ ጋር አማራጮች keyboard የምትላለች እዚህ ጋር keyboard ላይ እንገባና እዚህ ጋር enter language ይላል። እዚህ ጋር Amharic እንላለን። Amharic እንላለን። Then search የምትለዋን button click ስናደርግ እዚህ ጋር list ኦች ይመጡልናል። የተለያዩ አማራጮች ይመጡልናል። Seal Ethiopian Power ግዕዝ Power G የሚል አለ። እዚህ ጋር click እናደርጋለን ማለት ነው። Then እዛ ጋር click ካደረግን በኋላ እዚህ ጋር install keyboard የሚል አለ። እዚህ ጋር click እናደርጋለን። አሁንም download keyboard የምትለዋን እዚህ ጋር አንዴ click እናደርግባታለን ማለት ነው። አንዴ click እናደርግባታለን። ከዚህ በኋላ እዚህ ጋር አሁን እያወረደው ነው ማለት ነው። Keyman setup ይላል፣ እዚህ ጋር እያወረደው ነው ማለት ነው። ጨረሰ አሁን። ስለዚህ show in folder የሚለውን እንከፍታለን። Then እዚች ጋር እንመጣና ይቺ setup ናት። Right click አድርገን run as administrator እንላለን ማለት ነው። Confirmation ነው፣ yes። Then እዚህ ጋር install የምትለዋን አንዴ click እናደርጋለን። ስለዚህ አሁን install እያደረገ ነው ማለት ነው። ስለዚህ install አድርጎ እስከሚጨርስ እንጠብቃለን። ስለዚህ install አድርጎ ሲጨርስ ይሄ ይመጣልናል። እዚህ ጋር start Keyman configuration exit የሚሉ ሶስት ምርጫዎች አሉ። የመጀመሪያውን እንመርጣለን ማለት ነው። Start Keyman እንላለን። ስለዚህ start Keyman ካልን በኋላ እዚህ system task bar ላይ እዚህ ጋር እንገባለን። Then እዚህ ጋር Keyman የምትል icon አለች። እዚች ጋር Keyman የምትል icon አለች። እሷ ጋር click ስናደርግ English እና ግዕዝ የሚላሉ፣ አማርኛ ለመጻፍ ከፈለግነ ግዕዝ የሚለውን እንመርጣለን። ከዚህ በኋላ Word ላይ አማርኛ መጠቀም እንችላለን። የፈለግነውን browser ከፍተን አማርኛ ጽሁፍ መጻፍ እንችላለን ማለት ነው። በቀላሉ የምንፈልገው ቦታ ላይ አማርኛን መጠቀም እንችላለን ማለት ነው። ስለዚህ check ለማድረግ ከፈለግነ ለምሳሌ Word፣ Microsoft Word ነው ይሄ። Microsoft Office፣ Microsoft Word 2021 ነው። እዚህ ጋር አሁን አማርኛ መጻፍ ከፈለግኩ አሁን by default እንግሊዘኛ ነው። ለምሳሌ maybe ኮምፒውተር፣ በአማርኛ ኮምፒውተር ብዬ መጻፍ እችላለሁ። በእንግሊዝኛ ኮምፒውተር ብዬ ጻፍኩኝ። በአማርኛ ለመጻፍ ከፈለግኩ እዚህ ጋር መጣና እዚህ ጋር Keyman ን click አደርጋለሁ። ግዕዝ የምትለዋን click አድርጌ then ኮምፒውተር ብዬ መጻፍ እችላለሁ ማለት ነው። ከፈለግኩ ከምፈልገው website ላይም በአማርኛ የምፈልገውን ነገር መጻፍ እችላለሁ ማለት ነው። ለምሳሌ እዚህ ጋር maybe የምፈልገውን ኮምፒውተር ከሆነ ኮምፒውተር ብዬ እዚህ ጋር መጻፍ እችላለሁ። ለምሳሌ እዚህ ጋር የምፈልገውን አማርኛ ጽሁፍ መጻፍ እችላለሁ ማለት ነው። ስለዚህ Keyman ን install ካረኩኝ ከምፈልገው ቦታ ላይ አማርኛ ከፈለኩ አማርኛ አደርገዋለሁ፣ እንግሊዝኛ ከፈለኩ እንግሊዝኛ አደርገዋለሁ። ስለዚህ ከምፈልገው ቦታ ላይ በአማርኛ እንደፈለኩ መጻፍ እችላለሁ ማለት ነው ኬማን install ካረኩኝ። ስለዚህ አማርኛ ለመጻፍ የትም ቦታ ላይ መቸገር የለብንም። ኬማን ከጻፍነ Power ግዕዝ የምትጭኑ ከሆነ፣ Power ግዕዝ ከሆነ የጫናችሁት ኮምፒውተራችሁ ላይ በተወሰነ መልኩ ማንኛውም browser ላይ Power ግዕዝ አይጽፍልንም። ኬማን ከሆነ ግን ከምትፈልገው ቦታ ላይ እንደፈለግነ አማርኛ ጽሁፍን መጠቀም እንችላለን ማለት ነው።